ድረስ የምትከፍሉን ቁጠባ የምትከፍሉን እንዳትጥሉ፣ በወር በወር የምትከፍሉትን አስቀምጡ ብሎ ነው እሱ። በቃ እኔ ከዚህ አውጡኝ ምናምን ያለኝ እኮ።
እኮ እንዴት ተስፋ የሌለው ነገር አሁን እኮ ይኸውልሽ፣ እኛ እኮ 5 ዓመት ከፈልሽ፣ ግን አንዲትም ተስፋ ነገር ያየሽው ነገር የለም። አንቺም ተጠራጥረሽ እስቲ እባክሽን አትክፈይ ብለሽ ለልጅሽ ነገርሻት። ምክንያቱም ጥርጣሬ አደረብሽ። እንደገና block አረገሽ፣ block አረገሽ። በእውነተኛ ለአንቺን ወደዛ ያስገባ ሰው እውነተኛ የሚያዝንልሽ ከሆነ block አይደለም አንቺን ማሳመንና መናገር የሚገባው ነገር ነበረበት። ሳሚ ግን እንዳጨቀጭቁት፣ ይሄንን አምጣ እንዳትሉት፣ ተሳስቶ ትክክል ያልሆነ information እንዳይነግራችሁ block አረጋችሁ። አንቺን ብቻ አይደለም፣ ብዙ ሰዎች ናቸው block ያደረገው። አሁንም በይው እባክህን እንደው የምትፈራ እንደሆነ በፈጣሪ ብያለሁ። ይሄ ነገር ውሸት ከሆነ እንደው በምን ልበልህ በይው በቃ እንደው እባክህ በልጆች አምላክ እባክህን አንተም ነገ ጠዋት ታፈራል፣ ልጆች ዋጋ ያስከፍልሃል። እባክህን እባክህን ውሸት ከሆነ ውሸት ነው በለኝ፣ እውነት ከሆነም ደግሞ እውነት ነው በለኝ። እባክህን እኔ እጎዳለሁኝ፣ ልሞትም እችላለሁኝ። እኔ ደሞዜም ተስፋዬም ይሄ ቤት ነበረ ብለሽ ለማስተላልፊ መልእክት እና ምንድን ነው የምትለኝ በይው። የምትለኝ ምንድን ነው እሱ በቃ የምትለኝ ምንድን ነው? በቃ
በምን አባቴ ላገኘው? አላገኘውም እኮ ስንት አመት አሁን ቆይቷል። አመት 2 አመት እንደዚህ በቃ አያወራኝም እኮ፣ ምንም አድራሻውንም አላውቀውም።
አሁን እያለቀሽ ከሆነ ይኸውልሽ፣ አታልቅሽ። አሁን ማልቀስሽ አግባብ አይደለም። ለምን መሰለሽ? ይሄ ሆኗል። አሁን ሆኖ መፍትሄ መፈለግ ነው። መፍትሄ ነው የምንፈልገው። እንዴት አድርገሽ እንዳመጣሽው እናውቃለን። ህይወትን ለመለወጥ ነው አንቺ እዚህ ቦታ ያስገባሽ ይሄ ሰውዬ ነው። ግን ምንም አይነት እውነት ከሆነ አሁን ያልሽውን receipt ኡን ላኪልን። እኛ ለሚገባው ክፍል ለሚገባው አካል እንጠይቃለን። እንደገና በተረፈ በሬዲዮ ፕሮግራምም ይሄ ነገር እንዲተላለፍ እንጠይቃለን። እስከዳር አዲስ ሬዲዮ ፕሮግራም ላይ እዛ እንዲወጣም እናደርጋለን። በቅርብ ቀን እስከዳር አዲስ ሬዲዮ አግኝቶት ገንዘቦችውን እከፍላለሁ አለኝ የሚሉት ሰዎች ካለ ገንዘብ እከፍላለሁ ብሎ እኛ ሚዲያ ላይ መጥቶ ተናግሯል። ያ ማለት ምን ማለት ነው? ምንም የሰራው ነገር የለም ማለት ነው። ገንዘብ እከፍላለሁ ብሎ ሰው ከገባ ምንም ነገር የለም የሰራው ነገር ማለት ነው። በቃ የሰራው ነገር ገንዘቡን ምንም በእናንተ ገንዘብ ምንም የተደረገ ነገር የለም እና ሲጨንቀው ገንዘቡን እከፍላለሁ receipt ያላችሁ ብሎ ሚዲያ ላይ ሁሉ ተናግሮ ቪዲዮ record ነው እዚህ ያለበት፣ ቪዲዮ record ሆኗል። እከፍላለሁ ብሏል። ግን እንዴት አድርጎ ነው ገንዘቡን የሚያወጣው? ፈጣሪ ይወቀው። ለማንኛውም ሌላ ቦታ ከሀገር ቤት ያሉት ሰዎች በቅርብ ቀን አናግረውት እከፍላለሁ ገንዘብ ብሏል። አናግረውት እከፍላለሁ ከሀገር እንዳይወጣ አድርገናል። በሞያሌም በቦሌም እንዳይወጣ አድርገናል። በህግ አካላት እየተከታተሉት ነው እና ምናልባት እሱ ወደ ካናዳም እየሞከረ ነበረ እና አልተሳካለትም። እና አንድ ሰው ከሀገር ከወጣ በኋላ በምንም ብንሮጥ ብናለቅስም አናገኘውም። ጊዜው አሁን ነው። መያዝም የምንችለው አሁን ነው። መጠየቅም የምንችለው አሁን ነው፣ በሀገር ላይ ነው። ስለዚህ ይሄ ነገር ውሸት መሆኑን በደንብ ለማረጋገጥ አንቺ እሱ ያስገባሽ ምን ጎጆ ሚዲ ጎጆ ምናምን ያልሽውን ጎጆ ብልጭ ምናምን የሆነውን receipt ኡን ላኪ። እሱ ትክክለኛ መሆኑ የአንቺ ስምም እዛ መኖሩን እንዲረጋገጥ እናደርጋለን። እሺ፣ እንዲረጋገጥ እናደርጋለን። Receipt ኡን ላኪልን። አትዘኚ፣ ፈጣሪ አለ። እንግዲህ የልጆችሽ አምላክ እነዚህን ይህን ያወጣሽውን ላብሽን እንዲያስመልስልሽ ሁሉ ጸሎት እናደርጋለን እና ሁላችሁም ጸሎት አድርጉላት እባካችሁ።
ስልክ ቁጥሯን ትስጠን ጃጓር። ስልክ ቁጥሯን ልስጥ።
ስልክ ቁጥሯን
ስልክ ቁጥር ትያዝ እሷ።
እሺ ያዥ እስከ ዳራ
ስልክ ቁጥር የኛን ልንገርሽ።
ቆይ no፣ ያንቺን አይደለም።
05።
ቆይ ቆይ፣ ይኸውልሽ፣ ቆይ ቆይ ቆይ፣ ይኸውልሽ አንቺ አትናገሪ። አንቺ ሌላ ነገር attack የሆነ ነገር ሊደርስብሽ ይችላል። ስልክሽን ሚዲያ ላይ ከሰጠሽ የእኛን ስልክ እንሰጥሻለንና በውስጥ ጻፊላት። ለእሺ በዋትሳፕ ጻፊላት በውስጥ፣ እሷ ትሰጥሻለች። አሁን ቁጥር ጻፊ። አንቺ መጻፍ ትችያለሽ።
እዚህ ላይ እንትን የለኝማ፣ በግዴታ መውጣት ከወጣው በኋላ ነው። Follow አድርጊያታለሁ። Follow ን ትመልስልኝ። ከዛ
በቃ follow ተዳረጉና ትጻፊላት። ከዛ ኢክራምዬ ከውስጥ ጻፊላት። እሺ።
እሺ፣ ከዛን እንትኑን ደረሰኙ እስካሁን ያስገባበትን ሁሉንም ደረሰኝ ነው ወላ መጀመሪያ 55,000 ብር የከፈልኩበትና ድጋሚ 30
ስትጠየቂ አሁን ቁጥርሽን ከተውሽ ዋና አንድ ደረሰኝ ብቻ ላኪልን። አንድ ደረሰኝ ቴሌፎን ያለበት ከላይ፣ አዎ፣ 55,000 የገባበትን ላኪና ከዛ ሁሉንም ላኪ ስትባይ በሙሉ ትልክ ያለሽ። ግን ለጊዜው እኛ ጋርም እንዳያጣብብ እንዳይጠፋ ምንድን ነው የምናደርገው? አንድ receipt ብቻ ከላይ ምናልባት ከ receipt ኡ በላይ ላይ ቁጥር ይኖራል። እንደገና ደግሞ የከፈልሽውም ለማን እንደሆነ account ኡ ስም የ account ኡም number እዛ ላይ ይኖራል። አየሽ፣ አንድ
በኢትዮጵያ ንግድ ባንክ ነው እኮ፣ በኢትዮጵያ ንግድ
የኢትዮጵያ ንግድ ባንክ ነው። ያ ባንክ ላይ ይፈተሻላ። ባንኩ የማን ነው? ማን ነው ስሙ ያለው? እውነት አለ ወይ ያ ገንዘብ የሚለው ነገር ይታያል። በኢትዮጵያ ንግድ ባንክ ላይ ሄዶ የሚያጣሩ ሰዎች እናደርጋለን። እሺ።
እሺ።
እና አይዞሽ እንግዲህ ምንም የሆነ ምንም ሆነ ወደፊት life ይቀጥላል። እሺ፣ ተስፋ መቁረጥ የለብሽም። ፈጣሪ አለ። ምንም እንዳታስቢ።
እኔ ደግሞ ከሳሚ በላይ እኮ እንትን ያልኩት ምንድን ነው፣ በቴሌቪዥን ምናምን ሲያስተዋውቁ እነዚህ አርቲስቶች ናቸው። እንትን ማን ነበረ ስሙ? ይሄ አንድ ወፍራም ሰውዬ አለ፣ አንድ አርቲስት ስሙን ባላውቀውም፣ ማናት እንትን ሚዲያ ራሱ ቀርቦ ስለ ጎጆ ልጅ ሁሉም ነገር ሳወሩ በቃ እኔ ባለሙሉ ተስፋ ሆኜ በቃ ይሄ ትክክለኛ ነገር ነው ብዬ ነው ተሸወርኩት።
በቃ አሁን ምንድን ነው የምናደርገው መሰለሽ?
ሚዲያ ላይ የቀረበው እኮ ተከሶ ነበር። ሚዲያ ላይ የቀረበው የኔ እናት፣ ሚዲያ ላይ ሲቀርብ የነበረው ተከሶ ነበረ። እንደዚህ የሰው ብር በልቶ ተከሶ ነው የቀረበው።
ከሱ በፊት no፣ ይሄ እንትኑ ይሄ ማን ነው ስሙ ድርጅቱ?
እኮ ታዲያ በቀጠሮ ነው የተለያየ ነው አለ እኮ፣ አልከፈልኩም ማለት መጀመሪያ ብር የሌለው።
ስለዚህ አሁን ደግሞ አንቺ ማዘን መጨነቅ የለብሽም። ልክ እንዳለሽ እንደነገረሽ እኔ በውስጥ አወራሻለሁ ያለውን ነገር፣ ለልጅሽም ያለውን ነገር አስረጃት። እሷም ራሷን ትጠንቀቅ። ምክንያቱም ይሄ የግል ስራ ብቻ አይደለም፣ በ group ሆነ ሲሰሩ የነበሩት ስራ ነው። ተደራጅተው በእሱ ስም ሳይሆን በሌላ ሰውም ስም እያስገባ ይሁን ብቻ በ group ሲሰራ የነበረ ነገር ነው። ለገሀር እንደነበረ ነው ቢሮ የምታውቂው። ያው አሁን ነግሮሻል መብረቁ ፀጉር ቤት እንደሆነ፣ ሁለት ፀጉር ቤት እንደከፈተበት። ስለዚህ እነሱ ገቢያቸውን ካገቡ በኋላ መረጃ እየለወጡ ስለሆነ እንዳለሽ ጃጓር ያለውን ነገር አስከደረሰ ይላኪልኝ። ራስሽን ጠብቂ፣ ልጅሽም ራሷን ጠብቅ። መጨነቅ አያስፈልግም።
እሺ፣ ኧረ እሺ።
ግን ከዚህ በኋላ ምንም አይነት ክፍያ ብትጠየቂ እንዳታስገቢ። ምንም አይነት ክፍያ። አሁን ትላንትና ጭራሽ ምናለችን ለኛ ላስገባ ወይ ልክፈል ወይ ብላናለች። ይሄ ምንድን ነው? ካላችሁ አመኔታ የተነሳ ነው። ምንም አይነት ብር እንዳታስገቡ።
እሺ።
ሲጀመር ባንክም ሄዶ ያላችሁ statement እስኪወጣ ድረስ፣ እስኪ እንትን የእሱ መረጃም እስኪወጣ ድረስ ምንም አይነት ክፍያ አያስፈልግም። እስከዛሬ ተበላሽ ይበቃል።
እሺ እኔ እናት፣ እሺ።
Statement ኡን እናስወጣለን ከባንክ ላይ፣ እሺ፣ እንጠይቃለን። ባንክ ላይ ያለውም እንደውም ያንቺንም ስም አንስተን ይህንን account ይሉን ብለንም እንጠይቃለን እና ግድ የለም ጊዜ ስጭን እና አንቺም እንትኑን account ኡን ማነው ደረሰኝሽን ላኪልን።
እሺ።
እሺ።
እሺ፣ አመሰግናለሁ። እግዚአብሔር
ምንም ችግር የለም አይዞሽ። እሺ እናት።
መልዕክቱን ግን የግድ ማስተላለፍ ነበረባት። ሳሚ ብሬ ምናምን ብትል ጥሩ ነው። እሷን ቆረጥ አድርጌ እለቅላት ነበር። እንደዛ አድርጓቸው።
ግድ የለም። እሺ።
እሺ።
ማን ነው ከአሁን ከታች ከኔ በታች ያለሽው ትንሽ ነች?
ቲና፣ የቅድሙን ነገር የነገርሽን ኔትወርክ ይዞች ነበረ። ቪዲዮሽን አብሪና ያለውን ነገር ጨርሽልን።
ቲና ቪዲዮ አብሪና መብረቁ ወደ ላይ አድርጋት። እሺ።
እና እኔ አሁን እሷ እየሰማኋት ነበረ።
በሳሚ ነው። ቆይ በሳሚ ነው።
አዎ ቅድም እያወራኝ ነበረ።
ቆይ እናትዬ ጀምረሽው ነበር። በሳሚ ነው አይደለ? እሺ።
አዎ በሳሚ ነው፣ በሳሚ ነው። አጋጣሚ እናቴ አይታ ነው ይሄድ ነው እኛ የተመዘገብነው። መጀመሪያ የቀጠረኝ ቦሌ ሬድዋን ህንፃ ላይ ነበር የቀጠረኝ። እዛ ቢሮ ገባን። ከዛ እዛ ፎርም ምናምን ይመጣል አለን።
እኔ አሁን ይሄ የተመዘገብኩት ውል ምናምን የሰጠኝ አትላስ ነው። አትላስ ጋር።
አትላስ ጋር ነው። ቢሮ ወስዶ ነው የሰጠሽ ወይንስ ሆቴል ላይ ነው የሰጠሽ receipt ኡን?
አይ፣ ቢሮ ነው። እኔ የገባሁት ቢሮ ላይ ነው።
እሺ።
አትላስ ነው ቢሮ የነበረው። ይሄ ውሉን የሰጠኝ ማለት ነው፣ የፈረምኩት ምናምን አትላስ ነው።
ስታዩ ቢሮ ነገር ይመስላል ወይንስ ዝም ብሎ ለአንድ ቀን ተከራይቶ?
ቢሮ ነው። ከዛ ከስንት ጊዜ በኋላ ተመልሼ ስሄድ Key Housing ሆኗል፣ ወጥተዋል እነሱ ተብሎ አሁን Key Housing ነው ሄጄ ነበረ። ከዛ ስደውልለት ከዛ ወጥተዋል፣ መከታተል ነው፣ ደረሰኝሽን ያዢ፣ 22 ጋር ገብተዋል አለኝ።
እሺ፣ 22 ሄድሽ?
ከዛ 22፣ አዎ፣ 22ም ሄድኩኝ፣ 22 ሄድኩኝ። እዛም እንደዚህ ቢሮ ነው። ልጁን ሳናግረው ሌላ ልጅ ነው ያገኘሁት፣ እሱን አላገኘሁትም። ብራችን ይመለስልን ያሉ ልጆች አሉ። እነሱን እንትንልንና አሁን መንግስት መሬት ሰጥቶናል፣ ጠብቂ አለኝ። እኔ almost 2 አመት ከምናምን ተከፍሏል፣ 2200 ብሩ ማለት ነው። መጀመሪያ እኔ የከፈልኩት 51,000 ብር ነው። ከዛ 9100 ብር ነው የከፈልኩት። 51,000 ብሩን በሌላ account፣ 9100ን በሌላ account።
ለምንድን ነው ሁለት ቦታ የተከፈለው ብል ታስቢያለሽ? ለምንድን ነው ለሁለት እንዲከፈል የተደረገው? Account ኡ ለምንድን ነው በአንድ ቦታ ያልገባው?
አሁን የሰጠኝ Account ማለት ነው። እኔ የከፈልኩት አሁን በዳሽን ባንክ ነው። ሊያውም ትራንዚት አድርጌ ከእንትን ከንግድ ባንክ ወደ ዳሽን ባንክ ነው ማለት ነው የከፈልኩት። እና ስሙ ምን ይላል መሰለ? ጎጆ ሮስካ ነው የሚለው።
ከ receipt ኡ በላይ ያለውን ነው የምትይው አይደለም? የ receipt ኡ ከላይ ያለው ቁጥር አለው፣ ቴሌፎን አለው፣ ቁጥር አለው ላው ላይ።
ቁጥር አለው። አዎ አለው።
ደውለሽበት ታውቂያለሽ? በዛ በቴሌፎን?
የሆነ ሰዓት ላይ መጀመሪያ እንደተመዘገብኩ አካባቢ message ይልኩልኝ ነበረ። አሁን ለመምህራኖች ነው የሚወጣው እጣው ብሎኝ ማለት ነው። ከዛ በኋላ text አይልኩም ምንም አይልኩም። አሁን እያንዳንዱ 51,000 የተከፈለበት እስከ ዛሬም 2000 ለብቻ 200 ለብቻ የሚከፈልበት ደረሰኝ አለኝ ማለት ነው።
ቪዲዮ እንደዚህ ከሆነ ስን post ው viral ስለማይወጣ ፖሊሱ በደንብ ቁጭ በይ። አዎ እያስተካከልኩ ነው። ቀጥይ።
እና ያለው ነገር ይሄ ነው። እስቲ አሁን
ወደ ላይ ከፍ በይ ትንሽ፣ ወደ ላይ ዝቅ እያደረግሽ ነው። ከእጅሽ እያመለጠሽ ነው መሰለኝ ካሜራው።
አሁን
እሺ፣ እኔ የምልሽ ስልኩ ላይ ያለው receipt ላይ ያለው ስልክ ደውለሽ ታውቂያለሽ አታውቂም? በዛ በ receipt ኡ ስልክ ላይ።
ደውያለሁኝ፣ ብዙ ጊዜ ደውያለሁ።
ይሰራል? ይሰራል አይሰራም?
አይ፣ አይሰራም፣ አይሰራም።
አይሰራም አይደለ? አየሽው? አሁን የማጭበርበር ዘዴ የሚታየው አየሽው፣ የውሸት ቁጥር ይቀመጣል። Receipt print ማንም ሰው ያደርጋል። ማንም ሰው አድርጎ በዛ ስም ቤት receipt print አድርጎ ያመጣል። ቴሌፎኑ ስትደውይበት አይሰራም። ግን አየሽ የማጭበርበር ነገር።
የተመዘገብኩ ሰሞን ይሰራ ነበረ ማለት ነው። እና አሁን አዲስ ነሽ ወይ ምናምን ሲለኝ አዎ የተመዘገብኩበትን ቀን ነገርኩት። አሁን ሁሉም already ሁሉም ደረሰኝ አለ፣ ማህተባቸው ሁሉ አለ።
እሺ፣ የቤት ስልክ ነበረ? የቤት ስልክ ነው የቢሮ ስልክ ነው የሚኖረው ወይንስ ሞባይል ስልክ ነበር?
ቴሌፎኑ ስንት እንደሚል ታውቃለህ? 11 82 10።
ከዛ በኋላ
አዎ፣ በተለይ ሰሞኑን በጣም እየደወልኩ ነው፣ አይሰራም።
እሺ፣ አሁን ቤተሰብ ስትጠይቂ የት ነው አካባቢ ያሉት ይሉሻል። የት ነው ያሉት እነሱ?
No፣ እኔ ነኝ፣ እኔ በራሴ ነው፣ እኔ ነኝ ራሴ የተመዘገብኩት በራሴ።
ኢትዮጵያን ያለሽው አንቺ? ኢትዮጵያን ያለሽው?
እኔ ኢትዮጵያ ነው ያለሁት። አዎ።
እሺ፣ የት ነው አሁን ቢሮ ያለው የት አካባቢ ነው ብለሽ ትትያለሽ? አልሞከርሽም? አልፈለግሽም?
22።
ለህግ ቦታ ለህግ አልሄድሽም?
22።
ይሄ ነገር ነው ወይ ለማጣራት?
ማለት እኔ እንትን ያየሁት እኔ አሁን ነው፣ ገባህ አይደለ? እንደዚህ የማጣራት እንትኑን እንትን አላልኩም። እኔ ደውዬለት ራሱ አንስቶልኝ እኛ የተመዘገብነው በአንተ ነው፣ ኃላፊነት ወስዳለሁ ብለህ እንትን ያልከው አንተ ነህ። አሁን እንዴት ነው ስለው ደረሰኞች አሉ አለኝ። አዎ የከፈልኩበት አለ፣ የመጀመሪያም የተመዘገብኩ ሁሉም አለ ስለው በቃ እሱን ያዢ ጠብቂ፣ አሁን እኔ አትላስ ነው ያስመዘገብከኝ፣ አትላስ ስሄድ ደግሞ ተቀይሯል ስለው 22 22 ነው ያለው ቢሮ አለኝ።
እኮ 22 still አለ ይሰራሉ።
አሁን በቅርብ አልሄድኩኝም። ከአንድ ከ6 ከ7 ወር በፊት ነው የሄድኩት።
ለምን ዝም ትያለሽ? ገንዘብ አይደለ እንዴ? 2 ዓመት እኮ ነው የከፈልሽው አይደለ እንዴ? ምንድን ነው ጥበቃሽ እኮ? ለምን ለእነሱ ነው በቃ መገበር ያለብሽ? እንዴት አድርገሽ ብሩ እንዳመጣሽው አይሰማሽም? ለምን አልሄድሽ? ለምን አትከታተይም? ለምንስ ወደ ህግ ቦታስ ይህ ነገር እውነት ነው ወይ ብለሽ ለምን ማጣራት አልሞከርሽም?
ልጆች ነበሩ እንደዚህ የዛን ጊዜ ስንመዘገብ ስልክ ተቀብዬ ነበር እና ይሄ እንዲመለስ ብሩ ማለት ነው።
እሺ።
እንዲመለስልን ብር ይሄ petition ምናምን እየተሰበሰበ ነበረ።
እኮ አሁን እቺ እሺ፣ ቀጥይ። እሺ።
ንግግር ያደረገው።
አልሰጣትም ገንዘብ።
ይኸውልሽ ገንዘብ እኮ አልሰጣትም እኮ፣ ባዶ ቼክን የጻፈላት።
አልሰጣትም፣ ግን ከ2 ወር ጠብቂኝ አላት እና ቼክ ጻፈላት።
ምንድነው 2 ወር የሚያስጠብቀው? ትክክለኛ ሰው እሱ እስከሚወጣ እስከሚያመቻች ነው። አንድ ሰው ገንዘብ ካለው ከ2 ወር የሚጠብቅበት ጊዜ የለም እኮ። ወዲያውኑ ቼክ ነው የሚጽፋል። አልፈልግም ካለች ገንዘቡ አለ መመለስ አለ። ለምንድን ነው 2 ወር? የራሱን መንገድ እስከሚያመቻች ድረስ ነው። ጊዜ ለምንድን ነው የሚሰጠው? ያ እኮ ማለት እኮ መንቃት ያስፈልጋል። የሆነ ነገር እያመቻቸ ነው ማለት ነው ይህ ሰው።